ሰላም፣ እንዴት ናችሁ? በዛሬ ቪዲዮ እንዴት remotely server ኮምፒውተራችንን ከ client ኮምፒውተራችን ላይ ሆነን እንዴት control ማድረግ እንደምንችል የምናየው ይሆናል። እና እሱን ለማድረግ remote desktop service ን መጫን ይኖርብናል። ለዚህ server manager ኣችንን እንከፍታለን። ከዛ በኋላ እዚህ ጋር add roles እንነካለን። Next እንላለን። ከዛ እዚህ ጋር remote desktop service የሚል አለ። እሱን tick አድርጋችሁ next ማለት ነው። እዚህ ጋርም next እንላለን። ከዛ እዚህ ጋር የመጀመሪያውን remote desktop session host የሚል አለ። እሱን tick ታደርጋላችሁ። ከዛ install remote desktop session host anyway የሚለውን ይህንን ትመርጣላችሁ። ከዛ next እንላለን። አሁንም next። እዚህ ጋር do not require network level authentication የሚለውን select እናደርጋለን። ይሄ secure አይደለም፣ ግን እዚህ ቪዲዮ ይህንን እንጠቀማለን። እዚህ next እንላለን። ይሄ እንዲሁ ባለው ይሁን። እዛ next እንላለን። እዚህ ጋር ለእናንተ እንደዚህ ነው የሚመጣላችሁ። እዚህ ይሄ እንዲህ እንዳለ ትተውታላችሁ። እኔ ከዚህ በፊት ስላረኩት ነው የመጣልኝ። እዚህ ይሄንን እንዲሁ እንዳለ እንተዋለን። እዛ next እለዋለሁ። ከዛ next አሁንም እለዋለሁ። ከዛ install እለዋለሁ። ከዛ እዚህ ጋር እንደምታዩት you must restart እያለኝ ነው። ለዚህ restart አደርገዋለሁ። Username እና password አስገባለሁ። እዚህ ጋር ጭኖ ጨርሶልናል። እዚህ ጋር እንደምታዩት succeeded ብሏል። ለዚህ close እንለዋለን። እዚህ አሁን ቀጣይ step የምናደርገው group policy ላይ መፍቀድ አለብን መጀመሪያ። ለዚህ እሱን እናደርጋለን። እዚህ ጋር እንደምታዩት remote desktop enabled ይላል። Enable ሆኗል ማለት ነው already። ስለዚህ አሁን group policy ላይ እንፈቅድለታለን ማለት ነው remotely እንዲገባ። ስለዚህ እሱ ለማድረግ እዚህ ጋር features የሚላል ይህንን እንደዚህ ነክታችሁ የመደመር ምልክቱን እየነካችሁ ወደ ታች ትወርዳላችሁ። እዚህ ጋር domains፣ ከዛ የ domain ስማችሁ ላይ double click ታደርጋላችሁ። ከዛ እዚህ ጋር default domain policy የሚላል እዚህ ጋር right click ብላችሁ edit ትላላችሁ። ከዛ እዚህ ጋር policies የሚለው ላይ ኮምፒውተር ስር policies የሚለውን select ታደርጋላችሁ። ከዛ Windows setting፣ ከዛ security setting double click ማድረግ ትችላላችሁ። ከዛ እዚህ ጋር local policy ላይ double click፣ ከዛ እዚህ ጋር user rights and assignments የሚል አለ፣ እሱን click ታደርጋላችሁ። ከዛ እዚህ ጋር ምን አለ? Allow logon through remote desktop service የሚል አለ። ይህንን double click አድርጋችሁ ትከፍቱታላችሁ። ይሄ ከዚህ በፊት add ያደረኩት ስለሆነ ነው። ይህንን ላጥፋው። እናንተ ጋር ገና እንደከፈታችሁት እንደዚህ ነው የሚሆነው ማለት ነው። እንደዚህ ገና እንደከፈታችሁት እንደዚህ ነው የምታገኙት። ከዛ በኋላ እናንተ ይህንን define this policy setting ትሉታላችሁ። ከዛ add user ወይም ደግሞ group ትላላችሁ። ከዛ እዚህ ጋር ምንም ነገር አትጽፉ፣ browse ትላላችሁ። ከዛ እዚህ ጋር የምትፈልጉትን remotely እንዲገባ የምትፈልጉትን user add ታደርጋላችሁ ማለት ነው። ለዚህ እኔ remotely እንዲገባ የምፈልገው administrator ኡ ብቻ ነው። ስለዚህ administrator ኡን add አደርጋለሁ። Check እለዋለሁ A ብዬ። እዚህ ጋር እንደምታዩት በ A የሚጀምሩትን እንዳለ ስሞች አምጥቶልኛል። ስለዚህ administrator ኡን select አደርግና okay እላለሁ። ከዛ በኋላ አሁንም okay እለዋለሁ። እዚህ ጋር መጥቷል። Okay እለዋለሁ አሁንም። ከዛ apply ብለን እንወጣለን። እዚሁም ይሄኛውን step ጨርሰናል። ቀጣይ step ምንድን ነው? እዚህ ጋር ኮምፒውተራችሁ ላይ ትመጣላችሁ። ከዛ properties፣ ከዛ እዚህ ጋር remote setting የሚል አለ። እሱን click ታደርጋላችሁ። ከዛ እናንተ እንደከፈታችሁት እዚህኛው ቦታ ላይ ነው do not allow connections to this computer ነው የሚሆነው፣ እንደዚህ ነው የሚሆነው። ስለዚህ እናንተ ይህንን allow connections from computers running any version of የሚለውን ይህንን select ታደርጋላችሁ የመካከለኛው። ከዛ በኋላ እዚህ ጋር select users ትሉታላችሁ። ከዛ እዚህ ጋር administrator ኡን እዚህ ጋር add ማድረግ አለብን ማለት ነው። አለበለዚያ አይሰራልንም። ስለዚህ add እንለዋለን። እዚህ ጋር administrator ኡን search ያደርጋል። የመጀመሪያው ፊደል በቂ ነው። Administrator እዚህ ጋር አለ። እዚህ okay እለዋለሁ።
Okay, apply, okay። ስለዚህ ይህንን ጨርሰናል ማለት ነው። ስለዚህ አሁን remotely ከ client ኮምፒውተራችን ላይ server ኡን access ማድረግ እንችላለን ማለት ነው። ስለዚህ የ client ኮምፒውተራችን ጋር እንሄዳለን። ከዛ በኋላ remotely server ኡን access እናደርጋለን። ስለዚህ client ኣችን እዚህ ጋር እንመጣለን። ይሄ እንደምታዩት Windows 7 ነው። ስለዚህ እዚህ ጋር remote desktop ብላችሁ ትጽፋላችሁ። ከዛ remote desktop connection እንከፍታለን። ከዛ በ server ኡ IP address ነው የምንገባው ማለት ነው። ስለዚህ የ server ኡ IP address ገብቼ ሌው CMD ላይ እዚህ ጋር እንደምታዩት የ server ኡ IP address ይሄ ነው። ስለዚህ በዚህ IP address ነው ማለት ነው remotely login ማድረገው። ስለዚህ እዚህ ጋር እንደምታዩት ይህንን ትጽፋላችሁ ማለት ነው። የ server ኡን IP address ትጽፋላችሁ። እኔ እዚህ ጋር already ስለጻፍኩት ነው። ከዛ በኋላ connect ትሉታላችሁ። ከዛ በኋላ እንደዚህ ስትሉት የ administrator ኡን password ይጠይቃችኋል። እዚህ የ administrator ኡን password ታስገባላችሁ። Server login ስታደርጉ የምትጠቀሙትን password ማለት ነው። እዚህ ጋር yes እንለዋለን። ያው እዚህ ጋር እንደምታዩት remotely አስገብቶናል ማለት ነው። ይህ ቅድም server ኡ ላይ የከፈትነው command prompt ነው IP address ለማየት። ስለዚህ በ remotely ነው access እያደረግን ያለ ነው ማለት ነው። እዚህ ጋር እንደምታዩት Windows 7 ነው፣ ሰላም account ነው። እዚህ ጋር remote desktop connection አለ። ይሄ remotely server ኡን access እያደረግን ነው ማለት ነው። ስለዚህ በቀላሉ ከ client ኣችን ላይ ሆነን server ኡን access ማድረግ የምንችለው በዚህ መንገድ ነው ማለት ነው። እዚህ ይህንን አጠፋዋለሁ እና ለምሳሌ አሁን ከ server ኣችን ላይ ሆነን client ኡን ይሄንን remotely access አድርጉ ብንባል ወይም ደግሞ access ማድረግ ብንፈልግ ደግሞ ምን ማድረግ አለብን? እዚህ ጋር ተመሳሳይ step ነው። ኮምፒውተር ላይ እንመጣለን። ከዛ properties የሚለውን ትከፍታላችሁ። ከዛ remote setting እዚህ ጋር username እና password እየጠየቀኝ ነው። ለዚህ ያስገባለታለሁ። ከዛ እዚህ ጋር ይሄ do not allow connection to this computer ነው። ይሄንን allow ማለት አለባችሁ። ስለዚህ ይሄንን allow ካላችሁ server ኡ ላይ ሆነን ይሄንን client ኡን remotely access ማድረግ እንችላለን ማለት ነው። ስለዚህ apply ትሉታላችሁ፣ ይሄንን okay ትሉታላችሁ። ስለዚህ አሁን ከ server ኡ ጋር server ኡ ላይ ሆነን ይህንን Windows 7 access ማድረግ እንችላለን ማለት ነው። ስለዚህ CMD ልክፈትና IP address ኡን ልየው። እዚህ ጋር እንደምታዩት IP address ኡ ይሄ ነው፣ 192.10.3 ነው። እዚህ server ኣችን ላይ እንሂድና ይህንን access እናደርጋለን። እዚህ ጋር administrator ማለት ነው። ከዛ server ኣችን ላይ remote desktop connection እንከፍታለን። እዚህ ጋር remote ብላችሁ መጻፍ ነው፣ ይመጣላችኋል። ከዛ በኋላ የ client ኡን IP address እዚህ ጋር እናስገባለን። Already እዚህ ጋር ተጽፏል። ስለዚህ connect እለዋለሁ። ከዛ በኋላ password እየጠየቀኝ ነው፣ የ administrator ኡን password። እዚህ password ኡን አስገባለታለሁ። እዚህ ጋር yes እንለዋለን። እዚህ ጋር yes እንለዋለን።
Logon message ለ client ኣችን እንዲያመጣለት ነው። ለዚህ yes ስንለው ከዛ እዚህ ጋር client ኣችን ጋር ስንሄድ እዚህ ጋር እንደምታዩት COC administrator wants to connect to this machine ይለዋል። እዚህ otherwise will be disconnected in 30 seconds። እዚህ አሁን እሱ connect administrator ኣችን connect እንዲያደርግ ካልፈለግን cancel እለዋለሁ። Okay ካልኩት ደግሞ አሁኑኑ ያደርገዋል ማለት ነው። ለዚህ 30 ሰከንዱ ሲያልቅ connect ይሆናል ማለት ነው። እዚህ ጋር እንደምታዩት log out አድርጎታል። ስለዚህ አሁን server ኣችን ጋር ብንሄድ ደግሞ እዚህ ጋር እንደምታዩት ከፍቷል ማለት ነው። እዚህ server ኡ ላይ ሆነን remotely client ኡን control እያደረግን ነው ማለት ነው። እዚህ በቀላሉ remotely server ኡንም client ኡንም control የምናደርገው በዚህ መንገድ ነው ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል። ከዚህ ቪዲዮ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። ከወደዳችሁት like ማድረግ እንዳትረሱ። ለቻናሉ አዲስ ከሆናችሁ subscribe በማድረግ አዳዲስ ቪዲዮ ስለቅ በቀላሉ ይደርሳችኋል። የሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።